ሀበሻ ውስጥ ብዙ ጊዜ አበዳድ የማይችል ብዙ ሰዎች አላችሁ። እንደውም group ላይ ማለት ነው እናሽልብዳ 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 የምትሉ ወንዶች ግን በሰላማችሁ ነው? እንደ ሰላማችሁ ከሆነ መልካም፣ ግን ያው ጤነኛ ሰው እንደዛ አይልም። ለምሳሌ ምን መሰላችሁ? ዱባይ፣ አሜሪካ፣ ሳውዲ፣ ባህሬን፣ ኩዌት፣ ኦማን በጣም የተለያዩ እንደ ደቡብ አፍሪካ ምናምን ነገር የምትኖሩ ህዝቦች ማለት ነው። ገና ለገና ሁላችሁ አበዳድ ሳታውቁበት አፋችሁን ባትከፍቱ ደስ ይለኛል። ለምን ብትሉ ብዙ ጊዜ ሴቶች አበዳድ ይፈልጋሉ፣ ጥሩ አይነት አበዳድ። ለምሳሌ እስኪ አንዷ ሴት እንዳትረጩ ግን በመጀመሪያም በመጨረሻ ማለት ነው። አንዷ ሴት መታ እስኪ አንተን እስቲ ባለ ጉልበት እንኳን እስቲ እርጨኝ ማለት አርክተህ ብዳኝ ብትል እንዴት ነው የምትበዳት? ወስደህ ጀላህን አውጥተህ ምሳ ውስጥ አንዷ ሴት መታ እስኪ አንተን እስቲ ባለ ጉልበት እንኳን እስቲ እርጨኝ ማለት አርክተህ ብዳኝ ብትል እንዴት ነው የምትበዳት? ወስደህ ጀላህን አውጥተህ ምሳ ውስጥ ክትት። አረ ጀለስ አይነፋም። ከምር በጣም ነው የሚያስጠላው። በመጀመሪያ ምንድን ነው የምታደርገው? እየሳምካት እያማለልካት በቃ ደስ በሚል ሁኔታ ማለት ነው ስሜቷ እንድትጨርስ አድርገህ በመጀመሪያ በቃ እያሸካት ጡቷን ቀስ እያደረግ እየሳምካት እምሷን በጣት እየነካካ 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 ምናምን በቃ የሆነ time ላይ ብቻ ስሜቷ መምጣቱ ስለማይቀር ቀስ አርግተህ ወስደህ ጀላህን ታስገባለህ ማለት ነው። ጀላህ I don't know ማለት ነው። ጀላህ I don't know ወይ ወፍራም ይሆናል ወይ ትልቅ ይሆናል። እሱ የኔ ጉዳይ አይደለም። ግን ጎበዝ መሆን አለብህ። በመጀመሪያ ከመብዳት በፊት ምግብ መመገብ አለብህ ማለት ነው። ገባህ አይደል? አንተ ደነዝ ደደብ ብዳታ ማለት እና በዛ ምክንያት እንግዲህ በደንብ አርግተህ ልጅቷን አርግተህ ስሜቷን ጨርሳት። ከሳውዲም ከዱባይም እየደወላችሁ እየጨቀጨቃችሁ ነው። ወንዶች ስሜታቸውን እያረኩልን አይደለም፣ በደንብ እየበዱን አይደለም ያላችሁ ሴቶች ደግሞ ይኸው ከዚህ በኋላ ነግሬያቸዋለሁኝ። በሌላ voice ም ተናግሬያለሁኝ group ላይ ከሰሙ ሰሙ ነው፣ ካልሰሙ ሴቶች ራሳችሁን በራሳችሁ በኪያር ማለት ነው በኪያር ማርካት ነው ያለባችሁ። እና እኔን አትጨቅጭቁኝ please። እና በጣም ነው የምወዳችሁ ምድረ
ኡፍ ባሌ እኔ ጌታ ምናምን ደረቱን እስካየው እላለሁ። እኔ ነኝ ማየት የምፈልገው እና ባልሽን enjoy አድርጊው አድርጉልኝ። ስለ መድኃኒዓለም ሴቶች እህቶቻችን የብዙ ሰው የፍቺና ፍቅር ያለ መስራት ችግር አልጋውን ቆንጆ ቆንጆ ነገር አታሸሽ። ስትገቢ ስትወጪ ስትገቢ ትጥብጥብ ብለሽ ንጽህናሽን ጥብቅ አድርገሽ ሽቶሽን ቀባ ቀባ ብለሽ በቃ ሰውነትሽን የሚያሳይ ቤት ውስጥ ለብሰሽ በቁምጣ እንደገና ደግሞ ቤት ውስጥ ስትሆኑ ሴቶች ፓንት ምናምን ባታደርጉ ጥሩ ነው። Period ላይ ካልሆናችሁ በስተቀር በእውነት ነው የምላችሁ። ቤት ውስጥ ስትሆኑ short ቁምጣ፣ እነዚህ ለቀቅ ለቀቅ ያሉ ቁምጣዎች አሉ አይደል? እሱ በሱ እንደሱ አይነት ነገር ተለማመዱ እና ስትተኙ የምን ቡታንታ አድርጎ መተኛ። አንደኛ ባለትዳር ነሽ፣ ቡታንታው ምን ያደርጋል ሲጀመር። ሁለተኛ ነገር ደግሞ አየርም እንዲገባን ሰፋ ያለ ነገር መልበስ። የምን ቀበቶ አድርጎ መተኛት ነው አልጋ ላይ? የምን ዝም ብለህ በቱታ ትተኛለህ? የምን አንተ ልብስ እሷ የምታወልቅልህ እንዴ? በቃ መተኛት ባለበት ትተኛለህ ማለት ነው። እና be easy።
ሰዓት mini ይለበሳል።
ደግሞ ግን ትበላለህ?
እኔ አልፎ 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 አልፎ።
ግን ሴቶች ምናምን ልብሳቸውን ከፍተው ይሰጡሃል።
እንግዲህ ምን ታደርጊዋለሽ? አልፎ አልፎ በሞባይል
እኔማ ማለት ልብሳቸውን ሲከፍቱ የምትነክሳቸው ነው ይመስለኝ እንደ
እና እግዚአብሔር እንዴት እንደሚጣፍጥ ጨውጨው እኮ ነው የሚለው። ምን ነው አንቺ እምስሽ እንዲህ ነው የምታየው? ሰአሊ ነቅ
የአንተ ጅብ መሆን ነው እንጂ አስበኳል። በአንተ እምሴ ሲነከስ
እንዴ ማማዬ በጣም እኮ ነው የሚጣፍጠው።
ያ
በጣም እኮ ነው የሚጣፍጠው እግዚአብሔር።
ሲጋራ የሳቡን ከንፈር።
ኧረ እናቴ እናቴን ጨውጨው ነው የሚለው። ጣፋጭ እኮ ነው። በተለይ ወዘናው በስማ
ጨው አስጠላኝ በአንተ።
ኧረ ምን ሆነሽ ነው እናቴ? የሆነ ሴቶች የሆነ ተመርጨ
ድንግልናሽን በስንት ዓመትሽ ነበር ያጣሽ?
በ18 ዓመት።
ከአገባሽ በኋላ ወይስ አግብተሻል ወይስ አላገባሽ?
ከማግባቴ በፊት።
ኮሮና ከሚይዝሽና ድንግልናሽን በማትወጂው ሰው ከምታጪ ብትባይ ኮሮና የያዘኝ ብለሻል። እስካሁን ግን ድንግል ነሽ?
እንዴ? አዎ።
ሆነሽ እኮ ነው አይደል?
አዎ ነኝ።
ስለዚህ ነሽ።
ሳልሆን ተወስጃለሁ። ምንም አያደርግልኝም ማለት ነው።
አዎ፣ ስለዚህ በሽታውን አትመርጭም ነበረ ባትሆኚ።
ነኝ። አዎ።
ስለዚህ ነሽ?
ነኝ።
ስለዚህ ከሆንሽ እስኪ ሞክሬ ልይ።
ኧረ እባክህ።
መቀሌዎች እንደምታስባቸው አራዳዎች አይደሉም። በጣም ምስኪኖች ናቸው፣ የዋሆች ናቸው። በተለይ ሴቶቹ። ወንዶቹም እዛ አገራቸው ላይ ካገኙ፣ እዛ አሁን መሀል ሀገር እንደምናገኛቸው አይደለም ባህሪያቸው። መሀል ሀገር ላይ ስታያቸው isolated ናቸው፣ ራሳቸውን ይጠብቃሉ፣ ሌላውን አይፈልጉም። አገራቸው ላይ ግን ሲያገኙ በጣም sociable ናቸው። ሁለተኛ ትልቅ የነጭ ጠላ culture እንዳላቸው አይቻለሁ። እዚህ በምኒልክ ዋንጫ የሚጠጡት ነገር ዶክተሩም ነርሱም አያፍርም፣ ቁጭ ብሎ ጠላ ይጠጣል እዛ ሀገር። እና እንዳልኳችሁ አራዶች አይደሉም፣ በጣም የዋሆች ናቸው። እኔ ከመላው ኢትዮጵያ ውስጥ እምስ በዱቤ የበዳሁት መቀሌ ውስጥ ነው። እዛን ያህል የዋህ ናቸው። የትኛውም ከተማ ላይ ገና ዱቤ የሚለውን ስትሰማ ተነስታ ነው የምትበረው። የመቀሌ ሴት ግን even ለደሞዝ ብለህ የምትሰጥ ናት። በጣም innocent ናቸው። እኔ መቀሌን በጣም ነው የምወዳት፣ ሰዎቹንም በጣም ነው የምወዳቸው።
እማ፣ ኧረ በስመ አብ እማ።
መዓት አይነት ብብት ይታየኛል። ትኩስ መላጣ ብብት፣ እንዲያው ከንበል ደፋ የሚል ጎፈር ያለው ብብት፣ Deodorant የጠገበ ዘመናዊ ብብት፣ ላብ የሚያካፋ ዳይፐር የሚሻ ብብት፣ በጠረኑ ጎረምሳ አይጥ መግደል የሚችል ብብት፣ በጣም ከመጎድጎዱ የተነሳ ቢያጮልቁበት የባለቤቱን ሳምባ የሚያሳይ ብብት።
Meu namorado é mó otário, ele lava minhas calcinhas.
የኔ ዘሮች ሲጨፈጨፉ በእኔ ብሔሮች ላይ ስቀሃል።
አንተም የኔ ብሔር ሲጨፈጨፍና የኔ ብሔር ሲሞት አንተም ስቀህብኛል።
የኔ ብሔር ከአንተ ብሔር ይበልጣል።
የኔም ብሔር ከአንተም ብሔር ይበልጣል።
የኔ ብሔር ይበልጣል።
የኔ ይበልጣል።
የኔ ብሔር ይበልጣል።
የኔ ይበልጣል።
ያንተ አናሳ አናሳ ናቸው።
የኔ ይበልጣል። የኔ ይበልጣል። ብሔር ይበልጣል።
እንዲህ እየተባባልን ብሔር ከብሔር የምናጋጭ ሰዎች ሁላችንም ኢትዮጵያን ሲሞት እንደ ኢትዮጵያን ልናዝን ይገባል። ማንም ብሔር የማንም ብሔር ከማንም ብሔር አይበልጥም። ዋናው ለኢትዮጵያ የሚያስፈልጋት መዋደዳችን ነው። በአሁን ሰዓት ላይ የአንዱ ብሔር ሲሞት የሌላው ብሔር ይስቃል። ይህ ሳይሆን አንድነታችን የሚያጠናክረው የአንዱ ብሔር ሲሞት ለሌላው ብሔር ማልቀስ፣ ማዘን፣ አብሮነትን ማጋራት እንጂ በአንዱ ብሔር ሞት አንዱ ማሳለቅ የለበትም።
አዎ ትክክል ነው። ከአንደኛው ብሔር የአንደኛው ብሔር ምንም የሚበልጥበት ጉዳይ የለም። ስለዚህ የሁላችንም ብሔር እኩል ነው። እኛ ሁላችንም ባለንበት ሀገር ተፋቅረንና ፍቅር ሰርጠን ብንኖር ያዋጣናል። የሁሉም ብሔር እኩል ነው። የማንም ብሔር ከማንም የሚበልጥበት ጉዳይ የለም።
ኢትዮጵያን አላህ ይጠብቃት።
ኢትዮጵያ ሀገራችን ለዘላለም
አንድነታችን ትኑር።
ትወደኛለህ?
አንቺስ?
11 ሰዓት ላይ ደውልልኝ።
ምንድን ነው?
እንቅልፍ እምቢ አለኝ።
እኔን እያዳፋኝ ነው።
ትንሽ አዋራኝ።
ሌሊት እኮ ነው።
በቃ ቻው። ሄሎ።
አረ ምንድን ነው?
መተኛትህን ለማረጋገጥ ነው።
ተኝቻለሁ።
ደህና እደር ሆዴ። ሄሎ።
በህግ አምላክ ብያለሁ።
አላስተኛ አልኩ ሆዴ።
አረ ሹሩ እያልሽኝ ነው?
በቃ ይቅርታ።
ለዚሁ ነበር የደወልሽው?
ናፈከኝ። ሄሎ።
ገና ካሁኑ?
ለመጨረሻ ጊዜ ሆዴ።
ምን ቀረሽ? እሺ።
በጣም እወድሃለሁ።
አውቃለሁ።
ሌላው ነገር አንድ ዘፈን ልጋብዝ።
ሲነጋ አያደርስም። ተነስቼ እስክስታ እንድልልሽ ነው?
ታሳዝናለህ። እሺ።
ኧረ ዘጋችውና አረፈ።
ጤና ይስጥልኝ።
አትኮሳተሪ፣ እየሳቅሽ ልታወሪኝ አትችይም?
አልችልም።
ለምን?
ሳቅ አይመጣም።
ይህን ፊት መቻል ነው እንግዲህ። ቸኩለሻል?
ውይ አዎ፣ በጣም።
የት ልትሄጂ ነው?
ወደ ጣቢያ።
ጣቢያ ምን አለ?
ጀዋር መሐመድ።
ጀዋር ምንሽ ነው?
የወንድ ጓደኛ።
ማለት ፍቅረኛሽ ነው?
ሊሆን ይችላል።
በግልጽ ንገሪኝ።
አልናገርም።
ለምን?
ብዙ ሰው ሲሰማም ሊደነግጥ ይችላል።
በሙር ላወጣጣሽ የመጀመሪያ ቀን እስር ቤት ሲስምሽ እንዴት ነበር?
መተንፈስ አልቻልኩም።
እንደዚህ ተስመሽ አታውቂም?
አላውቅም።
እና ይህን ስታይ ምን አልሽ?
ምን አይነት ድርቅ ነው?
ጀዋር ጠንቶበታል። እኔ የምልሽ የሀገራችንን ባንዲራ የጠንቋይ ነው ብለሻል የሚባለው እውነት ነው?
አዎ እውነት ነው።
የጠንቋይ ስለመሆኑ ምን ማረጋገጫ አለሽ?
እኔ ምንም ማረጋገጫ የለኝም።
እሺ፣ የጀዋር መልእክት ደረሰሽ?
ደርሶኛል።
ምን አለ?
ቄሮ ውጣና መንገድ ዝጋ፣ በድንጋይ።
በምን? ለምን?
ምንም አይነት እንቅስቃሴ እንዳይኖር።
ስለ ሀገር አታስቡ? ምንድን ነው ሀሳባችሁ?
እኔ ልኑርና እናንተ ሙቱልኝ።
ቂሎች አይደለንም እኛም አንሞትም፣ ኢትዮጵያም ትቀጥላለች።
ውዶች ይኸው ወደ call prank የምር። ጤና ይስጥልን። ጤና ይስጥልን።
አቤት።
ከአካባቢ ጥበቃ ኮሚቴ ነው የምንደውልሎት።
እሺ።
ለምንድን ነው ተገቢ ያልሆነ ብር እየከፈሉ ነው ያሉት? ቤታችሁ እንዲዘረፍ ልናዝ ነው። ለጥበቃዎቹ ተገቢ ያልሆነ ብር እየከፈላችሁ ነው። ለምንድን ነው የሚገባችሁ ማከፍሉት?
ማነው?
እ
ተሳስተሻል።
ኧረ ነው አልተሳሳትኩም። አቶ ብሩክ አይደለም?
አዎ።
እኮ አልተሳሳትኩም።
ኧረ ምንድን ነው የምታወሪው?
እኮ ተገቢው ያልሆነ ብር እየከፈላችሁት ነው ለጥበቃዎቹ። ስለዚህ ቤታችሁ እንዲዘረፍ ልናዝ ነው።
እንዴ ምን ማለት ነው?
እ
ኧረ ተሳስተሻል።
አረ ዮኒያት
እምብየው።
ለምን?
ቋቋታ ማሮጊት ስትፈራገጥ ማየት አልፈልግም።
ታዲያ ምን አናደደ?
ተንገበገብኩላችሁ።
በምን?
ጂጂ ላይ ጥሎኝ።
ማን ላይ ጥሎኝ?
ይሄው ጂጂ ላይ።
እንዴ አሁን አሮጊት ምናምን ስትል አልነበር እንዴ?
ለሙድ ነው
እንጂ ትወዳታለህ ማለት ነው።
አትነካኩኝ፣ እኔ ጥሩ አይደለም።
ሳትዋሽ ግን መጀመሪያ አካባቢ ፎንቃ አልነበረም?
ከባድ ፎንቃ ላይ ነበርኩ።
ታዲያ በምን ተጣላችሁ?
ዱቄታ።
ያለ ሜካፕ አታምርም እንዴ? እሷ እኮ ያለ ሜካፕም ቆንጆ ነኝ ትላለች።
እውር የጋገረው አነባበሮ ነው የምትመስየው። እመብርሃንን።
ጂጂን ከምታገባና ከምትሞት
ሽጉጥ ይግደሉኝ።
አሁን ወደ call prank።
Hello።
ጤና ይስጥልን አቶ ደሳለኝ፣ ከኢትዮ ቴሌኮም ነው የምንደውልሎት።
አብሮ ይስጥልን።
ሲሞትን ለማቋረጥ ነበረ አገልግሎቱን።
የትኛውን ሲም?
አሁን የምትጠቀሙትን ሲም ማለት ነው። አሁን ለአንዴና ለመጨረሻ የምትጠቀሙት።
ለምንድን ነው የሚቋረጠው? ምን አድርጎ?
በብዛት 300 ሴት እስካሁን አውርቷል፣ ወንድ ግን ሳይጨመርበት።
ኧረ እባክሽ።
እህ።
ምን ይደረግ እንግዲህ አጋጣሚ ይሆናል።
አይመስለኝም። እና እናቋርጠው።
ደስ እንዳላችሁ።
በቃ የሆነ የመጨረሻ ቃልን።
ጥቅሙ ይቀርባቸዋል እንጂ እኔ ምን።
الله الله هو الرب، هو الإله، هو الواحد، هو الأحد، هو الرحمن، هو الرحيم، هو الملك، هو
ማን ነው እማ? አብይን ትወጂዋለሽ? እንዴት አድርገሽ?
ለመካከለኛው ምስራቅ ሰዎች ንቁትና